ዜና መጽሔታችን የቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰዋል። መረጃዎችን ሊያጋራን ደግሞ ባልደረባዬ ሀብታሙ መሀባው እዚህ ስቱዲዮ ይገኛል። ሀብታሙ፣ እንደምን ዋልክ?
ሰላም ነኝ ይመስገን። እንደምን ዋልሽ ሀና?
ደህና ነኝ። ከዘገባዎቹ ጋር መልካም ቆይታ።
አመሰግናለሁ። ወደ መረጃዎቹ እሻገራለሁ። የሀገር ሀብትን በስማቸው አድርገውና አጥረው በአቋራጭ ለመክበር የሚያልሙ የስም ኢንቨስተሮች እንደማይታገስ የማዕድን ሚኒስቴር አስታወቀ። ሚኒስተሩ በማዕድን ላይ የተሰማሩ 972 ኩባንያዎች ሀገርን በሚጎዳ ተግባር በመሰማራታቸው ፈቃዳቸውን መሰረዙን አስታውቋል። በክልሎች በኩልም የተሰጡ ፈቃዶች በዚህ ወር መጨረሻ ተገምግሞ ሕጋዊና አስተማሪ እርምጃ እንዲወሰድ ስምምነት ላይ እንደተደረሰ ተመላክቷል። የማዕድን ሚኒስተር ኢንጂነር ታከለ ኡማ በሰጡት መግለጫ መንግስት የማዕድን ኢንቨስትመንት ዓለም አቀፍ ተወዳዳሪ እንዲሆን እያደረገ ነው። በዘርፉ የሚሰጡ የኢንቨስትመንት ፈቃዶች አስፈላጊውን የፋይናንስ፣ የቴክኒክና ሙያዊ አቅም ሊያሟሉ እንጂ የሀገር ሀብትን በስማቸው አድርገው አጥረው በአቋራጭ ለመክበር የሚያልሙ የስም ኢንቨስተሮችን አይታገስምም ብለዋል። የወጪ ንግድ ማዕድናት በብዛት በጥራትና በአይነት እንዲመረቱ እየተደረገ በመሆኑም በበጀት ዓመቱ ባለፉት 11 ወራት ኢትዮጵያ ከወርቅ ምርት ብቻ 513.9 ሚሊዮን ዶላር አግኝታለች ያሉት ሚኒስትሩ፣ በሌሎች ማዕድናት ላይ የተሰማሩ ኩባንያዎች ላይም በተደረገ የመስክ ክትትል ችግሮች መታየታቸውን ተናግረዋል። በዘርፉ ተሳትፈው ተገቢውን ስራ በመስራት ሀገሪቱ ማግኘት ያለባትን እንድታገኝ የሚያደርጉ ኩባንያዎች እንዳሉ ሁሉም የማዕድን ሀብት በህገ ወጥ መንገድ መጠቀምን አማራጭ ያደረጉ ኩባንያዎችና ግለሰቦች መኖራቸውን በተደረገ የመስክ ክትትል ማረጋገጡን ጠቅሰዋል። በዚህም ሚኒስቴሩ የተለያዩ የኢንቨስትመንት ፈቃዶች ወስደው በገቡት የውል ስምምነትና ባጸደቁት የስራ ፕሮግራም መሰረት ስራቸውን ያላከናወኑ ላይ ውሳኔ ሰጥቷል ብለዋል። ውሳኔ የተሰጠው አስፈላጊውን ህጋዊና አስተዳደራዊ ሂደት በማሟላት እንዲሁም ከሚመለከታቸው አካላት ጋር በመወያየት መሆኑን ገልጸውም ሀገርንና ሕዝብን የሚጎዳ ተግባር ውስጥ ተሳትፎ የተገኙ ኩባንያዎች ፈቃዳቸው እንዲሰረዙ መደረጉን ሚኒስተሩ ተናግረዋል። ያለ አግባብ እየሰሩ ነው በተባሉ ፈቃዳቸው ከተሰረዙት 972 ኩባንያዎች ውስጥ 850 ከወርቅ ውጪ ያሉ ማዕድናት ላኪ ኩባንያዎች መሆናቸውን በመግለጫቸው ጠቅሰዋል። ኩባንያዎቹ ፈቃዳቸው የተሰረዘው ማዕድናትን ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀትና ፈቃድ ቢሰጣቸውም ያላቸውን ፈቃድ ሽፋን በማድረግ የህገ ወጥ ንግድ ወይም ኮንትሮባንድ ሲያካሂዱ እንደነበር በመስክ ክትትል ስለተደረሰባቸው መሆኑን ተናግረዋል። ኩባንያዎቹ ፈቃዳቸውን ከለላ በማድረግ በፈጸሙት ህገወጥ ንግድም ኢትዮጵያ ከማዕድን ሽያጭ የምታገኘውን ገቢ እንዳሳጡና የመንግስትን የስራ ፈቃድ ለግል ጥቅማቸውና ሀብት ማካበቻነት ያዋሉ እንደሆኑም አብራርተዋል። በተመሳሳይ በአግባቡ ያልሰሩ 116 ኩባንያዎች የማዕድን ምርመራ ፈቃዶችም እንዲሰረዙ መደረጉን ሚኒስትሩ ተናግረዋል። የማዕድን ፍቃድ ወስደው ፈቃዳቸውን የተሰረዙ ኩባንያዎች ባጸደቁት የስራ መርሃ ግብር ስራዎቻቸውን ያላከናወኑ፣ በየደረጃው በመንግስት ድጋፍ ቢደረግላቸው መሻሻል ያላሳዩም፣ የጽሁፍ ማስጠንቀቂያዎች ቢደርሷቸውም ሊታረሙ ያልቻሉ መሆናቸውን ሚኒስትሩ ጠቅሰዋል። ይህ በመሆኑም መንግስትና ሕዝብ ሊያገኙ የሚገባቸውን ኢኮኖሚያዊና ማህበራዊ ጥቅም አሳጥተዋል። በተጨማሪም ስድስት ያህል የማዕድን ምርት ፍቃድ ወስደው በአግባቡ አልሰሩም የተባሉ ኩባንያዎች ፈቃዳቸው እንዲሰረዝ መደረጉንም ኢንጂነር ታከለ ገልጸዋል። ኩባንያዎቹ በመርሃ ግብራቸው መሰረት ስራቸውን ያላከናወኑና አስፈላጊው ድጋፍ ተደርጎላቸው መሻሻል ያላሳዩ በመሆናቸው ሀገሪቱ የማዕድን ኢንዱስትሪ ግብዓትና ምርቶች ከውጭ እንድታስገባ በማድረግ ከፍተኛ የውጭ ምንዛሬ እንድታጣ ማድረጋቸውን ሚኒስተሩ በሰጡት መግለጫ አክለው አብራርተዋል። ከውጪ በዓለም አቀፍ ደረጃ የተፈጥሮ ጋዝና ነዳጅ ዋጋ በተከታታይነት እየጨመሩ ይገኛሉ። እስከ መስከረም ወር መጨረሻ ድረስም በበርሜል 150 የአሜሪካን ዶላር ይገባል ተብሎ ተተንብዮአል ሲል ፎሬን ፖሊሲ በድረገጹ አስነብቧል። ፕሬዚዳንት ጆ ባይደንና የምዕራብ አውሮፓ ሀገራት ለችግሩ ፕሬዚዳንት ፑቲን ላይ ጣታቸውን ይቀስራሉ። ፎሬን ፖሊሲና ቲአርቲ ኒውስ የዘገቡትን ዘገባ ኪሩቤል ሾመ ያቀርበዋል።
I understand.
ፕሬዚደንት ጆ ባይደን በሀገራቸው ለተከሰተው የዋጋ ግሽበትና የነዳጅ መወደድ ጣታቸውን ፕሬዚዳንት ቭላዲሚር ፑቲን ላይ ሲቀስሩ ይስተዋላል።
Today's inflation report confirm what Americans already know.
የአሁኑ የዋጋ ግሽበት ሀተታ ሪፖርት አሜሪካውያን እንደሚያውቁት እንደተረጋገጠውም ፑቲን የምርቶች ዋጋ እንዲወደድ በማድረጉ አሜሪካን በብርቱ እየጎዳ ነው። የተፈጥሮ ጋዝ ዋጋ አሻቅቧል።
Gas prices at the pump.
ፕሬዚዳንት ፑቲን ለችግሮች መንስኤ በመሆን ስማቸው በተደጋጋሚ ሲጠራና ሲብጠለጠል ካስተዋሉ በኋላ የዋጋ ግሽበቱን መጠሪያ ስያሜ በእኔ ስም አድርገውታል ሲሉ የፕሬዚዳንት ጆ ባይደንን ጨምሮ የምዕራብ አውሮፓ ሀገራት ወቀሳን ተሳልቀውበታል።
Опять цены взлетели до небес просто. Там уже
የኃይል ሀብታችንን ሊገድቡ ሞከሩ። ዋጋም ናረ። የዋጋ ግሽበቱንም በእኔ ስም ሰይመውታል። ነገር ግን እኛም ሆነ ሩሲያ ምንም አላጠፋንም።
Нет, серьезно.
እውነት ነው። ለዚህ ያጠፋነው ጥፋት የለም። የራሳቸው የጥፋት ውጤት ነው።
Это результат их ошибок.
የአሜሪካ ወግ አጥባቂዎች ራስሙሰን ድርጅት ባሰባሰበው የህዝብ ድምጽ መሰረት 11% አሜሪካውያን ብቻ ናቸው ለተፈጥሮ ጋዝ ዋጋ ንረቱ ፕሬዚዳንት ፑቲንን የወቀሱት። አብዛኞቹ የአሜሪካ ዜጎች በሰፈሩት ቁና መሰፈር አይቀርምና ጣታቸውን ጆ ባይደን ላይ ቀስረዋል። ለችግሮች እናቴ መቀነት አደናቀፈኝ እንደማይሰራና እንደ መሪ ሌላውን ከመወንጀል ይልቅ መፍትሄ ለመፈለግ ጠንክሮ መስራትና ሌሎች አማራጮችን ማግኘት እንደሚያስፈልግ ትምህርት የሰጠ የጥናት ውጤት ነው ተብሎለታል። ከ52% በላይ መጠይቁ የቀረበላቸው አሜሪካውያን የባይደን የኃይሉ ዘርፍ መመሪያዎች ደካማ መሆናቸው የተፈጥሮ ጋዝ ዋጋ እንደ ልብ እንዳይሸመት አድርጎታል ሲሉ ምላሻቸውን ሰጥተዋል። ፑቲን ዋጋ አስወደዱ የሚለው ትርክት ውሃ የሚያነሳ አልሆነም። ለተፈጥሮ ጋዝ ዋጋ ንረቱ ፕሬዚዳንት ፑቲንንም ሆነ ባይደንን ተወቃሽ ያላደረጉ የአሜሪካ ዜጎች ኢንዱስትሪው በጂኦፖለቲካዊ አለመረጋጋቶች እየተናወጠ መሆኑን ያነሱት ፕሬዚዳንት ባይደን ሆን ብለው የነዳጅ ኩባንያዎች በዚህ ጊዜ ብዙ ተጨማሪ ገንዘብ እያገኙ በመሆናቸው በቁፋሮ የተፈጥሮ ሀብቱን ከማውጣት ተቆጥበዋል ሲሉም ይተቻሉ። ወርሃ መጋቢት የጆ ባይደን አስተዳደር የሩሲያ ነዳጅና የተፈጥሮ ጋዝ ወደ አሜሪካ እንዳይገባ ከመከልከሉ በፊት ሞስኮ ለዋሽንግተን የምታቀርበው ነዳጅ 2% ብቻ ነው። የተፈጥሮ ጋዝና ነዳጅ ዋጋ ንረት ችግር ለበርካቶች በጣም አሳሳቢም ነው። የነዳጅና የተፈጥሮ ጋዝ ዋጋ በቀጣይነት እየጨመረ ነው። በአጭር ጊዜ ውስጥ ዋጋው ይወርዳል ተብሎ አይጠበቅም። ፎሬን ፖሊሲ ሰፋ ባለው ጽሁፉ በድረገጹ እንዳስነበበውም መስከረም ወር መጨረሻ የአንድ በርሜል ነዳጅ ዋጋ 150 አሜሪካ ዶላር ይገባል ተብሎ እንደሚጠበቅ ተተንብዮአል ነው ያለው። ከአውሮፓውያኑ 2008 በኋላ ዋጋው በዚህ ደረጃ ንሮ አያውቅምም ብሏል አያይዞ።
ሀና፣ የቢዝነስ ዘገባዎችን አጠናቅቄያለሁ።
ሀብታሙ፣ ለመረጃዎች እናመሰግናለን። መልካም ቀን።
አመሰግናለሁ።